ትባላለች እህቴ፣ በሊቢያ ታግታ ነው ያለችው። ከዚህ በፊት የምታውቁ ሰዎች ትኖራላችሁ፣ በራሪ ወረቀት ይዤ ስዞር ማለት ነው። እና እባካችሁ ወገኖቻችን፣ እህቶቻችን፣ ወንድሞቻችን፣ እህት ወንድሞቻችንን ከሞት ቦታ አውጡልን፣ ህይወታቸውን ታደጉልን። በእግዚአብሔር ስም እንለምናችኋለን። እባካችሁ ተባበሩ።
ሊቢያ ውስጥ የሚገኘው ወንድሜ አቤኔዘር ኤፍሬም የሚባለው የ18 ዓመት ልጅ ነው እና ከዚህ ሲሄድ ትምህርቱን ትቶ የኮሌጅ ተማሪ ነበረ። ያው 3 ዓመት ሙሉ ታግቶ ነው ያለው። በራሪ ወረቀት ብዙ ነገሮችን ማድረግ ያለው፣ አሁን ደግሞ የከፋ ደረጃ ላይ ነው ያለው። በሊቢያ ዜጋ ራሳቸው በሊቢያ ዜጋ ነው ተይዞብን ያለው እና የተጠየቀው ከአቅማችን በላይ ነው። 17,000 ዶላር ነው የተጠየቅነው እና እሱም ማድረግ ስለማልችል መንግስት ይሄ ነገር አይቶት ወንድሜን እህቶቼን ካሉበት እንዲያወጣ። አጠቃላይ የተያዙ 66 ልጆች ናቸው። እኔ ወንድሜን ብቻ አይደለም፣ እነሱ ወገኖች ናቸው፣ ኢትዮጵያኖች ናቸው። በእግዚአብሔር ስም ለምናቸዋለሁ። እዛ ያሉትን እኔ ወንድሜን ብቻ አይደለም ግን እዛ ያሉትን አጠቃላይ መንግስት ይህን ነገር አይቶ እንዲያወጣልኝ እፈልጋለሁ። ከተማ ውስጥ ነው ያሉት። ይህንን ነው የምናገረው፣ ለመንግስት የማስተላልፈው፣ ለህዝብ የማስተላልፈው ይህንን ነው። ሀገራችን ላይ ብቻ ያሉትን አይደለም፣ በየበረሃው ላይ እዛ ላይ የሚሰቃዩ ኩላሊታቸው እየወጣ ነው። ሴቶቹ እየተደፈሩ ነው፣ ወንዶቹ እየተደፈሩ ነው፣ በኤሌክትሪክ ገመድ እየተገረፉ ነው ያሉት። እና በሚደወልልን ሰዓት እኛ ስቃያቸውን ብቻ ነው መስማት የምንችለው። ብንደርስላቸው ለእግዚአብሔር ስንል፣ ወገን ስለሆኑ፣ ለእግዚአብሔር ስንል፣ የሰው ፍጡር ስለሆኑ ህይወታቸውን ታደጉልን ነው የምንለው።
አዎ፣ እንግዲህ መልካም ነገር ለማድረግ ወገኖች፣ ጥሩ ነገር ለማድረግ የግድ ከአንድ እናት መወለድ የለብንም። እና ያው እህቴ እንዳለችው ወንዶች ይደፈራሉ፣ ሴቶች
ዛሬ ስንት ቀን ሆናችሁ ብሩን አምጡ ከተባላችሁ?
ከሰኞ ጀምሮ ነው ለሌላ ደላላ የተሸጡት። ሰኞ ዕለት ነው። ከሰኞ ጀምሮ ነው በቃ እየተደወለ 17,000 በእያንዳንዳቸው ክፍሉ እየተባለ ያለ ነው። ለአንድ እህቴ ብቻ አይደለም፣ ለሁሉም እዚያ ያሉት ወገኖቻችን ነው። 66ቱም ኢትዮጵያውያኖች ወገኖቻችን ናቸው። መንግስትም ቢሆን የሚረዳን ነገር ካለ ይርዳን፣ ወደ ሀገራቸው እንዲገቡ ማለት ነው። እና እየተደፈሩ ነው ያሉት፣ እየተደበደቡ ነው ያሉት። ምግብ የለም፣ ውሃ የለም። ኤሌክትሪክ shocker እያደረጉ በዛ እንትን ይሏቸዋል፣ ሰውነታቸውን ያቃጥሏቸዋል፣ ይገርፏቸዋል። በጣም ስቃይ ውስጥ ነው ያሉት፣ ሲኦል ውስጥ ነው ያሉት። ምን ማለት እንዳለብኝ አላውቅም። በቃ በጣም ከባድ ሁኔታ ውስጥ ነው ያሉት። የእነሱን ህመም ስሰማ እኔ ያመኛል በጣም ማለት ነው። ስቃያቸውን ስሰማ በጣም ነው የሚያመኝ። ሁሉ ጊዜ ያለው ስቃይ እዛ ጋ እየደወሉ ይነግሩናል፣ record ይልካሉ። በጣም ስቃይ ውስጥ ነው ያሉት ማለት ከምችለው በላይ ማለት ነው። በጣም ስቃይ ውስጥ ነው ያሉት እና ከባድ ሁኔታ ውስጥ ነው ያሉት። የሚመለከተው ሁሉ ይርዳን። በቃ ህይወታቸውን ይታደጋቸው፣ ወደ ሀገራቸው እንዲገቡ ነው የምንፈልገው እኛ። የሚመለከተው ሁሉ ይርዳን። ይህንን ነው የምለው።
ከዚህ በፊት የተመለከታችሁትን ቪዲዮ ከሰራን በኋላ አሁን የደረሰን አዲስ መረጃ አለ።
ምንድን ነው ያለሽ አሁን?
አሁን ስደውልላቸው ትናንትናም አልነበሩ፣ ዛሬም አልነበሩ። ወደ ማታ ላይ አሁን ነው ኦንላይን የሆኑት የገቡት። ልክ ስደውል እሱን ያገና ማንም ፈለግሽ ሲሉኝ አቤኔዘር ነው ስል እየተመታ እየጮኸ መጣ። ምንድን ነው ብዬ ስለው አይኔን አጥፍተውታል፣ እጄን ሰብረውታል። ያው ተንበርክከን ልንረሸን ነው፣ ሴቶቹ ሁሉ እኛን ሁሉ 66ቱንም ሊረሽኑና በቃ ዛሬ ካገኛችሁን በህይወት ጥሩ ነው ብሎ አለኝ። እኔ ለመንግስት አካል
እየፈለግን ነው ምናምን ብላችሁ አናግራችኋቸዋል? እነዚህ ደብዳቤዎችን ብር እየፈለግን ነው ብላችሁ
ማናገር አይችሉም። እኛን አረብኛ ነው የሚያወሩት፣ እኛ አረብኛ አንችልም።
ለአቤኔዘር ነግራችሁት ተርጉሞ እንዲነግርላችሁ?
አቤኔዘር ዛሬ ከቆየም እግዚአብሔር ያውቃል ብሎኛል። እናቴም አለች፣ እሷንም እንትን በይ።
እሺ እናት።
እሺ እሺ፣ ነይ ነይ። አሁን ይለቁት
ምኑን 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 አቤት አቤት።
Hello እናቴ፣ እንዴት አመሹ?
እግዚአብሔር ይመስገን እናቴ።
ምንድን ነው የተፈጠረው እናቴ?
አሁን ደውሎ እየደበደቡን ነው፣ አንበርክከውን አይኔ ሁሉ ጠፍቷል፣ ሊረሽኑን ነው። እናቴ እንግዲህ ዛሬ ካገኘሽኝ እውነት ጸሎተኛ ነሽ፣ ዛሬ ልታጭኝ ትችያለሽ ያለኝ። እኔ ልጃል ስንት ወር ሙሉ አመት ከ5 ወር አልቅሼ አልቅሼ ዛሬ ተሸነፍኩ ልጄ። እኔ ራሴ ላጥፋ ወይ እንደ አባቱ።
አይዞት እናቴ አይዞት። አሁን የኢትዮጵያ ሕዝብ እንደሚረዳው ተስፋ እናደርጋለን። መልእክቶትንም እናስተላልፋለን። አሁን ማለት ነው።
እሺ አባቱ በዚሁ ምክንያት ፈርቶ ያለ ምንም ነገር ራሱን አጥፍቶ ነው በቤት ሳይመለስ የቀረው። አንድ ልጅ አጥቼ አባረሽብኝ ብሎ እኔ መቼ ተምሮልኝ ሰው ይሆናል ብዬ ነው እንጂ እኔ መቼ የዚህን ነገር ፈለኩ ብለሽ ነው እናቴ።
አይዞት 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 እናቴ አይዞት።
እናቴ
አሁን መልእክቶትን በሙሉ እናስተላልፋለን።
እሺ ወዴ፣ እሺ ወዴ፣ እሺ እናቴ፣ ስለ እናት ብለሽ ስለ እናት ብለሽ እኔ በጦር ሜዳ ተንከራትቼ ያሳደግኩት ልጄ ነው የእኔ እናት። ውይ
አይዞት አይዞት እናቴ፣ አሁን እንልካለን።
እሺ ወዴ፣ እሺ ወዴ፣ እሺ።
የአቤኔዘር እናት ነው አይደለ እርስዎ?
አዎ አስቴር እባላለሁ። የአቤኔዘር እናት ነኝ።
እሺ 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 እናቴ፣ ሰላም እደሩ።
እሺ ሆዴ፣
እግዚአብሔር ቸር ያሰማን።
አሜን አሜን አሜን። ጸልይልኝ ወዴ፣ ክርስቲያን በጸሎት ነው። አይ እሺ
እሺ እናቴ ደህና ደሩ።
ደህና ደሪልኝ።
ሄሎ
ወይዬ እናት አይዟችሁ። እሺ
ሳምንት አረጉት እባክሽ።
እሺ አሁን እንልካለን።
ለግማሾች መድረስ እንችላለን።
ደህና ደሩ። እግዚአብሔር ቸር ያሰማን።
እሺ አሜን አሜን። እሺ።
በሊቢያ ሰማይ ስር 68 ኢትዮጵያውያን በጭንቅ በሀዘን ተውጠዋል። ምክንያቱ ደግሞ ባህር አሻግሬ የተስፋይቱ ምድር አሳያችኋለሁ አደርሳችኋለሁ ያላቸው ሙሴ 17,000 ዶላር አሁኑኑ አምጡ ስላላቸው ነው። ነገ ይነጋል ብለው የትላንትን ጨለማ በተስፋ ላነጉት ነፍሳት እና ለቤተሰቦቻቸው ሀዘን፣ ድንጋጤና ፍርሃት ሰቅዞ ይዟቸዋል። እና አንቺ ኢትዮጵያውያን ወገኖቼ አሁን ይህንን መረጃ እያጠናከርን ባለበት ሰዓት አንድ ኢትዮጵያዊ ለአካል ጉዳት እንደተዳረገና ሌላ የተወሰኑ ኢትዮጵያውያን 17,000 ዶላር መክፈያ ጊዜያቸው አልፏል ተብለው በሞት እንደተቀጡ ሰማን። ያሳዝናል። አሁንም የሌሎቹ ነፍሳት በእጃችን ነው። ቤተሰቦቻቸው ድረሱልን እያሉ ነውና እንድረስላቸው። የእነዚህን ቤተሰብ አድራሻ የሚፈልግ ቅን ልብ ለታደለው ሁሉ ለመንግስት አካላትና ለሚመለከታችሁ ሁሉ በ09 80 15 99 90 ደውሉልን። በ09 80 15 99 90 ደውሉልን። አሊያም በአስተያየት መስጫው ላይ መልእክት አስቀምጡልን። ከቤተሰብ ጋር እናገናኛለን። አሁን ለቀሩት ኢትዮጵያውያን የምንደርስበት ቀን ነው። ምክንያቱም እነዚህ ሰዎች 17,000 ዶላሩን ለማግኘት የሁለት ቀናት የጊዜ ገደብ ብቻ ሰጥተዋቸዋል። ወገን እንድረስላቸው።